ከአንድ ቀን በኋላ መስከረም 20 ቀን ላይ በሶማሌ ክልል ለሚካሄደው ስድስተኛው ብሔራዊ ምርጫ የተለያዩ ዝግጅቶች ተደርገዋል። ከቅድመ ዝግጅቶቹ መካከልም ምርጫው ሰላማዊ ሆኖ እንዲካሄድ የሚያስችል ዝግጅት ማጠናቀቁንም የሶማሌ ክልል ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ኮሚሽነር ረዳት ኮሚሽነር መሐመድ አሊ በጸጥታው ዘርፍ ሰፊ ዝግጅት የተደረገ መሆኑን ገልጸው በሁሉም የምርጫ ጣቢያዎች በቂ የጸጥታ ኃይል መመደቡን ተናግረዋል።
በየምርጫ ጣቢያው ፖሊሶች ተመድበዋል። አጠቃላይ የጸጥታ አካሉ መደበኛ ፖሊስ፣ ልዩ ኃይላችን፣ ሚሊሻም ጨምሮ እነዚህ ስልጠና ተሰጥቶ ነው መጀመሪያ በተለይ ከምርጫ ጋር ተያይዞ ደንቦች አሉ፣ ህጎች አሉ። እነሱ ተሰጥቶ ነው ባለፈው ወራት አጠቃላይ እነዚህ ተሰጥቶ ነው አባሉ ያው እዛ በምርጫ ጊዜ ላይ አንድ ነገር ቢያጋጥም ከማን ጋር የሚገናኘው፣ ምን ማድረግ አለበት የሚለው already የተለያዩ ስልጠናዎች ተሰጥቷል። Orientation ም ተሰጥቷል። በየምርጫ ጣቢያዎች ነው ሰሞኑ አሁን የድምፅ መስጫ ወረቀቶችን እየተጓጓዘ ነው ያለው። እንግዲህ ምርጫው የድምፅ መስጫ ቀን ነው ያው ነገ ብቻ ነው የሚቀረው። የተነገ ወዲያ ሐሙስ ነው የድምፅ መስጫ የመጨረሻ ቀን ነው የሚሰጠው። ስለዚህ አጠቃላይ ቅድመ ዝግጅታችን በጣም ጥሩ ነው። እስካሁን ምንም እንቅፋት የገጠመን ምንም የለም።
በጸጥታው ዘርፍ የተደረገው ዝግጅትም ከቅድመ ምርጫ እስከ ድህረ ምርጫ ድረስ የሚያካትት እንደሆነም ኮሚሽነሩ ገልጸዋል።
የቅድመ ምርጫ አለ፣ የምርጫ ቀን አለ፣ ከምርጫ በኋላም አለ። ስለዚህ ሶስት ጊዜ እነዚህ ሶስት አሁን በተለይ አብዛኛው አልፈናል፣ ቅድመ ምርጫም አልፈናል። ያው በቃ 2 ቀን አንድ ቀን ስለሚቀረው የምርጫ ቀንና ከምርጫ በኋላ ያለው ጉዳይ ነው የምናየው። አሁን እያየነ ነው። ስለዚህ በቂ ዝግጅት አድርገናል። በቂ ኃይልም በየቦታ መድበናል።
ሆኖም ምርጫው ሰላማዊ ሆኖ እንዲጠናቀቅ ከጸጥታ ኃይሉ ጎን ለጎን የህብረተሰቡ ተሳትፎ ወሳኝ ሚና አለው ያሉት ረዳት ኮሚሽነር መሐመድ ሀሰን ህብረተሰቡ ትብብር እንዲያደርግም ጠይቀዋል።
በአጠቃላይ ምርጫ ያው ሰላማዊ ሆኖ እንዲጠናቀቅ ግዴታ የህብረተሰብ ሚና ከፍተኛ ነው። ምናልባት ጸጥታ አካሎች ብቻ የሚጠበቀው ነገር የለም። ስለዚህ ህብረተሰቡ ይሄ ምርጫ ብዙ ዓመታት ስንጠበቅ የነበረ ምርጫ ነው። ያው ውጤቱና ድምፅ መስጫ ቀኑ ያው እየተቃረበ ነው፣ ሐሙስ ነው። ስለዚህ ህብረተሰቡ ይህን ከኛ ከጸጥታ አካል ጎን ሆኖ ያው ይሄ ምርጫ ሰላማዊ ሆኖ እንዲጠናቀቅ ያው የጸጥታ አካሉ ጎን ሆኖ ያው እንዲሰራ ያው ይህንን ነው የማሳስበው።
በሶማሌ ክልል የሚካሄደውን ብሔራዊ ምርጫ በአስተማማኝ ደረጃ ሰላማዊ እንዲሆን ለማድረግም የሶማሌ ክልል በሚዋሰንባቸው የጎረቤት ሀገራት ድንበር ላይ ከፍተኛ ቁጥጥር እየተደረገ ስለመሆኑም ተጠቁሟል። ለኢቲቪ ይመራደም ጅግጅጋ።